ጥንታዊቷ የደብረ መድኃኒት ጉራምባ ቅድስት ማርያም ገዳም። በጉራምባ የሚገኘው ፈዋሽ ጸበል፣ የሱባኤ መያዣ ፍልፍል ዋሻዎች፣ ብዙ ያልተነገረላት ጥንታዊቷ ገዳም፣ በገዳሙ የሚገኙ ፈዋሽ እጽዋት።
በማለዳ ከመዲናችን አዲስ አበባ ከማደሪያችን ወጥተናል ወደ ጉራምባ ለመሄድ። ጉራምባን ስንቶቻችን እናውቃታለን? አዎ፣ ወደ አንድ ቅዱስ ስፍራ፣ ብዙዎች ድህነትን ወዳገኙበት፣ ብዙዎቻችንም ወዳልሄድንበት፣ ወደ ተጠራንበት ወደ ቅዱስ ስፍራ ለመሄድ በመኪናችን ገብተን የአዲስ አበባ ከተማን አልፈን በምንጃር አርገን ደብረ መንክራት ሸንኮራ ዮሐንስ ገዳምን ተሳልመን ጉራምባ ደርሰናል። ጉራምባ ደብረ መድኃኒት ቅድስት ማርያም ቤተክርስቲያን መቼ ተመሰረተች?
እንግዲህ ጉራምባ ደብረ መድኃኒት ቅድስት ማርያም መቼ እንደተመሰረተች በውል አይታወቅም። አባቶች አባ ጸምረ ሚካኤል የሚባሉ ታላቅ የጸሎት አባት በራእይ እንደ አጼ ዘርዓ ያዕቆብ መስቀለ አንብር በዲበ መስቀል ብሏቸው መስቀለኛ ቦታን ፈልገው ግሸን ደብረ ከርቤ በፍለጋ እንደሄዱ እኚህ ታላቅ አባትም ከኢየሩሳሌም ጽላቷንና አፈር ይዘው ቦታው ላይ ሲደርሱ እመቤት የምትተከልበት የምትኖርበት ቦታ ላይ ሲደርሱ አፈሩ እዛ ቦታ ላይ እንደሚፈስባቸውና እዛ ቦታ ላይ እመቤታችን ታቦት እንደሚተክሉ በራእይ አይተው ነው ከኢየሩሳሌም ተነስተው በዚህ በምንጃር ከተማ በባልጪ አማኑኤል አድርገው መጥተው ዙሪያውን በዚህ በጫካው ብዙ ደክመው ተመልሰው ባልጪ ሄደው ብዙ ከለፉ በኋላ እንደገና እመቤቴን በጸሎት ጠይቀው ቀጥታ እዚህ ቦታ ላይ ሲመጡ ከቋጠሩት ጨርቅ ላይ ከኢየሩሳሌም ያመጡት አፈር ተበተነባቸው ይላሉ አባቶች ሲናገሩ።
ጊዜው በውል ባይታወቅም በአንድ ወቅት በጸሎት ተወስነው ይኖሩ የነበሩት አባ ጸምረ ሚካኤል ራእይ አይተው ከኢየሩሳሌም ድረስ ጽላቷንና አፈሯን ይዘው መጥተው አፈሯ በዚህ ቦታ ቢፈስ ምልክታቸው ሆኖ በዚሁ ቦታ ጽላቷን አኑረው ብዙ ገዳማውያንና ስውር አባቶች በጸሎትና በምስጋና ከፈጣሪ ጋር በመገናኘት ለፍጥረት ሁሉ ይጸልዩባት ነበር። ዘመኑ የዳግማዊ አጼ ቴዎድሮስ ዘመነ መንግስት እንደነበር ይነገራል። ኋላ ላይም ዳግማዊ አጼ ቴዎድሮስ በክብር ካረፉ በኋላ ወደ ንግስናው መንበር የመጡት ዳግማዊ አጼ ምኒልክ ገዳሟን መስርተው ባለቤታቸው እቴጌ ጣይቱም ግብር ሰርተው ህዝቡንና አገልጋዩን በሙሉ አብልተው አጠጥተው ከመቤታችን ከቅድስት ድንግል ማርያም በረከት አግኝተው እንደተመለሱ ታሪክ ያውሳል።
ከዛ በኋላ ዳግማዊ አጼ ምኒልክ ናቸው የሚባለው። ልጃቸው በጠና ታሞባቸው ሽባ ሆኖባቸው መሄድ አቅቶት ሰዎች ነገሯቸው። ጉራምባ ማርያም ትባላለች፣ ጸበል አላት፣ እዚያ ወስደው ልጁን ቢያስጠምቁት ይድናል ብለው ነገሯቸው ይባላል። ልጃቸው ነው የታመመባቸው ዳግማዊ አጼ ምኒልክ። ሶስት ሰዎች ሲነግሯቸው ይሄ ነገር በሶስት ነገር ይጸናልና ደጋገመኝሳ ውሰዱልኝ ብለው ልጃቸውን በዝል በቃሬዛ አስመጥተው እዚያ አፋፍ ላይ ሲደርስ እናየዋለን ስንወድ ብቅ ብሎ ገዳሙን ሲያይ ገና ልጁ ተፈወሰ ይላል። ሽባ የነበረው ተተረተረ፣ እልል እያለ እያመሰገነ ገባ። ከዚያ በኋላ እንግዲህ ንጉሱ ዳግማዊ አጼ ምኒልክ ይህን ቦታ ማየት አለብኝ ብለው መጡ። እቴጌ ጣይቱም መጡ። ይህንን ቦታ ለመጀመሪያ ጊዜ በዘመናዊ መልኩ ቤተክርስቲያኑን አሳነጹ። ንግስቲቱም እዚህ መጥተው ግብር አገቡ። ለካህናቱ ድግስ ደግሰው ጠጅ ጥለው እመቤታችን ቤተክርስቲያኑ እንዲሰራ ያደረጉት ዳግማዊ አጼ ምኒልክ ናቸው።
ምንም እንኳን በገዳምነት ብትቆይም ጣሊያን ለሁለተኛ ጊዜ ኢትዮጵያን በወረረ ወቅት ብዙ አብያተ ክርስቲያናት ተቃጥለው ንዋየ ቅድሳትም የተዘረፉ ቢሆን ይህች ጉራምባ ደብረ መድኃኒት ቅድስት ማርያም ቤተ ክርስቲያን በጽድ ጫካ እጅጉን ተከልላ አገልግሎቷ ሳይቋረጥ ከጠላት ተሰውራ ኖራለች። ጣሊያን ኢትዮጵያን ለቆ ከወጣ በኋላ ዳግመኛ ገዳሟን ለምእመናን ክፍት ለማድረግና በረከትና ምሕረት እንዲያገኙ ጫካውን ለመመንጠር ሲባል በተቀጣጠለ እሳት ገዳሟ ተቃጠለች። እናም በወቅቱ በዙፋን ከነበሩት የግርማዊ ቀዳማዊ ኃይለ ሥላሴ የገንዘብ ሚኒስቴር መኮንን ሀብተወልድ የዚህ አካባቢ ተወላጅ ነበሩና ቤተ ክርስቲያኒቱን ለማሰራት ከአዲስ አበባ ኮተቤ አካባቢ ድንጋይ እያስመጡ ቤተ ክርስቲያኒቱ ዳግመኛ እንድትታነጽ ሆኗል። ገዳም መሆኗ ቀርቶ ደብር የሆነችው ጉራምባ ደብረ መድኃኒት ቅድስት ማርያም ቤተ ክርስቲያን አሁን ላይ ጥቂት የማይባሉ ካህናትና የአብነት ተማሪዎችን ይዛለች።
በኋላ ከአጼ ምኒልክ በኋላ ንጉስ አጼ ኃይለ ሥላሴ ራስ መኮንን ሀብተወልድ የሚባሉ ግምጃ ቤት፣ ዛሬ ደግሞ የገንዘብ ሚኒስቴር ይባላል፣ ነበሯቸው። እዚሁ አካባቢ ተወላጅ ስለነበሩ እሳቸው እዚህ ቦታ መጥተው ከኮተቤ ነው ከአዲስ አበባ ድንጋዩ መጣ የሚሉት አባቶች። ቤተክርስቲያኑን አሁን ስንወርድ እናየዋለን። በሰሎሞናዊ ቤተ መቅደስ ቅርጽ ነው የተሰራው። አሁን የሚገለገሉ ቤተክርስቲያን ንጉስ አጼ ኃይለ ሥላሴ በራስ መኮንን ሀብተ ወልድ አማካኝነት እሳቸው 40,000 ብር ነው ይባላል። በዚያን ጊዜ ብዙ ብር ነው። በጀት ከመንግስት ካዝና በጅተው አሁን የምትገለገልበትን ቤተክርስቲያን ሰርተዋል። ቦታው ብዙ ሰው አላወቀውም። በዚህ በዙሪያ ያሉ በይበልጥ ደቡብ አካባቢ፣ ሻሸመኔ አካባቢ፣ ዘዋይ፣ ከሰሜን ሸዋ የተወሰነ ናዝሬት አካባቢ ያለው ማህበረሰብ በደንብ ያውቀዋል። መጥተው በጸበሏ የማይፈወስ የለም፣ የማትፈውሰው በሽታ የለም። እኛ ህዳር ጽዮን፣ ህዳር 21፣ ጥር ማርያም፣ ጥር አስተርእዮ ማርያም ማለት ነው። ግንቦት 21 ቀን ደብረ ምጥማቅ፣ ነሐሴ ጳጉሜ 3 ቀን የሩፋኤል በዓል አለ። መጽሐፈ ስርዓተ ቄደር የሚጠመቁበት ንስሐ ገብተው የቄደር ጥምቀት የሚፈጸምበት ጳጉሜ 3 ትልቅ በዓል አለ፣ እንደ ግንቦት ማርያም የሚሆን። በዚህ አራቱ ክብረ በዓሎች መጥተን እዚህ እናገለግላለን።
በዚህ በሸንኮራ ወረዳ 39 ከሚሆኑ አብያተ ክርስቲያናት አንዷ የሆነችው ጉራምባ ደብረ መድኃኒት ቅድስት ማርያም ቤተ ክርስቲያን በገደል የተከበበች ናት። በወረዳዋ ለሚገኙ ቤተ ክርስቲያናት ዋና ስራ አስኪያጅ ከሆኑት መጋቢ ሐዲስ ሊቀ ካህናት ናትናኤል ወልደ አምላክ ስለ ቦታዋ እንዲያውግተናል።
ስሜ መጋቢ ሐዲስ ሊቀ ካህናት ናትናኤል ወልደ አምላክ እባላለሁ። የዚህ የሸንኮራ ወረዳ ቤተ ክህነት ዋና ስራ አስኪያጅ ነኝ። እዚህ ወረዳ ከመጣሁ 4 ዓመቴ ነው። ሰባኪ ወንጌል ሆኜ 2006 ሰርቼ ነበረ። 2011 ደግሞ ዋና ጸሐፊ ሆኜ መጣሁ። 2012 ሊቀ ካህን ሆኜ እዚሁ እያገለገልኩ ነው ያለሁት። ወርጄ በማህሌት አገልግዬ አስተምሬ ወደ ቤቴ ልመለስ ስል ሆዴ ይባባል። ማለቅስበት ጊዜ ሁሉ አለ። ቦታ ውስጥ ወርዶ ታዩታላችሁ። በጣም አስደናቂ ነው። በቃ ፍቅሯ ልዩ ነው እዛ ቦታ ላይ ያለው።
ጉራምባ ደብረ መድኃኒት ቅድስት ማርያም ቤተክርስቲያን ፈዋሽ ጸበሏ ብዙዎቹን ከደዌ ዳኛ ካልጋ ቁራኛ ፈቷል። ከቤተልሔሙ የሚወጣው ቀዝቃዛ ጸበልና ከቤተ መቅደሱ ከሚገኘው ከቅድስቱ የሚወጣው ሙቅ ጸበል በአንድነት ተገናኝቶ ምእመናን ሁሉ ይጠመቃል።
በ2014 ሰኔ 28 ቀን ብፁዕ አቡነ ቀለሚንጦስ በዚህ ቅዱስ ስፍራ ተገኝተው በጸበሏ ተጠምቀው ምእመኑን ባርከው ተመልሰዋል።
ጸበሉ ከመቅደሱ ስር በመቅደሱ ውስጥ ነው የሚፈልቀው። አንደኛው ሙቅ ነው፣ አንዳንዴም ይፋጃል ይባላል። ከቤተልሔም ይፈልቃል፣ እሱ ቀዝቃዛ ነው። ሁለቱም አንድ ቦታ ወርዶ ይጠመቁበታል። እዚያ ስናስተምር ተአምራቷን የሚመሰክሩ ስለ እመቤታችን እንናገር የተደረገልን ብለው በሰልፍ አላደርስ እያለ እንጂ በጣም ብዙ ምእመናን አሉ። ይሄ ልብ case ያለባቸው ሰዎች ተፈውሰዋል። ነቀርሳ ይዟቸው ሐኪም ቤት ሄደው አትድኑም እጃቸው ካልተቆረጠ ተብለው ተስፋ ቆርጠው ወደ እመቤቴ መጥተው ታሪኳን ሰምተው መጥተው ይኸው እጄ ድኛለሁ ብለው እጃቸውን እያሳዩ የሚመሰክሩበት፣ ጽንስ ልጅ ስጭን ብለው ተማለው ሐኪም ቤት ሲሄዱ ጽንስ አይደለም አጥንት ነው ወይም ትሞታላችሁ ቀዶ ጥገና ካላደርጋችሁ ጽንሱ አይወለድም እየተባሉ ብዙ ሰዎች ተስፋ እየቆረጡ እመቤቴ ደጅ ሄደን እዚያው እንሞታለን የሰጠችን እሷን ብለው እዚህ መጥተው እንደገና ሱባኤ ገብተው ጸበሏን ተጠምቀው ወልደው በአመቱ በሁለት አመቱ ልጆቻቸውን እያመጡ ለእመቤቴ ፊት ለፊት ይኸው እመቤቴ በኩራት ነው እያሉ እመቤቴ ሲሰጡ ብዙ ሰዎች እናያለን። ነቀርሳ የያዛቸው ሰዎች ብዙ ሰዎች ሲፈወሱ፣ HIV ሲያዛቸው ሰዎች በክሮ ሎሚ ባህረ ሎሚ የሚባል አለ። የሎሚ ዝርያ ነው፣ ኮምጣጣ ነው። እሱን ወስደው ይመጡና ቅርፊቱን እንደ እምነት አድርቀው ይታጠኑታል። መድኃኒት በሙሉ ገዳሙ ከዚህ በታች ያለው ጥቂት ምእመናን አሉ። አብዛኞቹ ካህናት እዚሁ አካባቢ ነው የሚኖሩት። በገደል የተከበበች ቦታዋ ገዳም ነው ያለው። የሴቶች የወንዶች ማረፊያ አለ። የሴቶች የወንዶች 21 አካባቢ የተመቻቸ አንዳንድ ሰው የሚይዝ ሱባኤ መያዣ አርሞ መያዣ ዋሻ አለ። እዚህ ቆይተው በጸበሏ ተጠምቀው የማይድኑ የሉም። እኛ አሁን የምናስተላልፈው እንዲሆን የምንፈልገው ጥቂቶች ናቸው እየዳኑ ያሉት፣ ጥቂቶች ናቸው። የታመሙት ግን ብዙዎች ናቸው። የሚታመሙት መልስ ያጡት በሐኪም ቤት ሄደው መልስ ያጡ፣ ተስፋ የቆረጡ፣ ዓለም ተስፋ ያስቆረጠቻቸው፣ በዓለም ሁካታ፣ ሽብር፣ መከራ የተጨነቁ ብዙዎች ናቸውና እንደው ይህን ሚዲያ ተከታትለው ንቁ የኦርቶዶክስ ተዋሕዶ ሚዲያ የንስሐና የመርከብ ጸሎት ሚዲያ ነው። ይሄ ሚዲያ መርከብ ነው፣ መዳኛ ነው፣ ንስሐ መግቢያ ነው። ይሄ ሚዲያ እንዲያስተዋውቅልን የምንፈልገው መጥተው የታመሙ ሰዎች ቢፈወሱ ቢድኑ በእምነቷ በጸበሏ ከመቅደሱ ስር ስጋው ደግሞ ከሚፈተትበት ከመቅደሱ ከመንበሩ ስር የሚፈልቀው ጸበል ብፁዕ አባታችን አቡነ ቀሌምንጦስ የዛሬ ዓመት ሄደው ሳልጠመቅ አልሄድም ብለው ገብተው ተጠምቀው ነው የሄዱት። በጸበሏ የማይፈወስ የለም። መጥተው ይዳኑ። ዓለም ይዳን፣ ገንዘብ አይደለም። እኛ መጥተው ዳኑ ነው የምንለው። ይዳኑባት። ዓለም አስጨንቃናለች። በዓለም የተጨነቁ ብዙዎች ናቸውና እዚህ መጥተው ድነው ቢሄዱ ምእመናኑ ይህንን መልእክት ለማስተላለፍ እንወዳለን። ከኔ በተሻለ የቦታውን ታሪክ የሚያስተዋውቁ ብዙ አባቶች አሉ። ታሪኩን የሚያውቁት ብዙ ቅዱሳን አሉ፣ የተሰወሩ አሁንም ያሉ ገዳሙ ዋሻ ውስጥ የሚኖሩ ከ20 ዓመት በላይ ተቀመጡ። እሷን ተስፋ አድርገው ቁጭ ብለው ሲወጡ ሲገቡ አይታዩም። እዚያ ሲኖሩ ነው የሚታዩ፣ ሲጸልዩ ነው የሚታዩት። የተሰወሩም አባቶች አሉ። አባ ቸኮል የሚባሉ ታላቅ የበቁ አባት ነበሩ። ቁጭ ብለው ትንቢት ይናገራሉ፣ ራእይ ያሉ እሳቸው እዚህ ቦታ ላይ ነው ያረፉት። ብዙ አባቶች አርፈውበታል፣ ተሰውሯል ከዚህ ቦታ ላይና እመቤታችን እዚህ ቦታ ላይ ብዙ ታምራት እያደረገች ነው። ቦታው ቅርብ ነው። ከአዲስ አበባ ምንጃር 130 ኪሎ ሜትር ነው። ከምንጃር እዚህ 21 ኪሎ ሜትር ነው። መኪና መንገድ ገብቷል እዚህ አፋፍ ድረስ። ከዚህ በታች ያለው መንገድ ትንሽ ዳገት አላት። ይሄንም ለበረከት ታስቦ እንጂ መስራት አቅቶናል። መስራት ይቻላል፣ ምቹ ነው ቦታው። ግን እስኪ እንደው የቃል ኪዳን ቦታ ነው፣ የገዳም ስርዓቱን እንደ ሳይለቅ እንደጠበቀ ሆኖ ትንሽ ይቆይ በሚል ምናልባት ወደፊት መኪና መንገድ ሊገባ ይችላል። ምክንያቱም ኑና ተፈወሱ ካል አቅም ላይ የላቸው መውረድ ለማይችሉ መንገዱ ስለማይመች መንገዱ ሊሰራ ይችላል። ወደፊት እንደ እግዚአብሔር ፈቃድ እመቤታችን ስትፈቅድልን፣ ስትነግረን፣ ስታዘን ሊሰራ ይችላል። አሁኑ ግን በረከት ስለሆነ ይህን ዳገቱን ወርዶ ደክሞ በድካም የሚገኝ ትልቅ ድህነት ፈውስ ስላለ መጥተው እንዲድኑ ነው የምንለው። የአብነት ትምህርት ቤት የሐዲስ ኪዳንና የቅዳሴ አብነት መምህራን አሉ፣ ተማሪዎች አሏቸው። ለተማሪዎቻቸው ምቹ ስላልሆነ ተለምኖ ስለማይበላ እዚህ አካባቢ ተማሪዎቹ እየተበተኑባቸው ነው ያሉት። በይበልጥ የመጽሐፍ መምህሩ ይመጣሉ። መጽሐፍ መግዣ ውዳሴ ማርያም፣ ትርጓሜ ውዳሴ ማርያም መግዣ በጣም ከባድ ነው። ወንጌል አራት ወንጌላት፣ 14 የጳውሎስ መልእክት፣ ግብረ ሐዋርያት በጣም ብዙ ከ1000 ብር በላይ። እኛ ድሮ ስንማር በ150 ብር በ100 ብር እየገዛን ነበር የተማርነው። አሁን 1500 ብር 2000 ብር ደርሷልና ያንን የሚገዛላቸው ስለሚያጡ ለምነው መብላት ስለማይችሉ ተማሪዎች እየተበተኑባቸው ነው ያሉት። የአብነት መምህራኑም ቁጭ ብለው እንዲያስተምሩ፣ ቤተክርስቲያኒቱ ተተኪ እንድታፈራ፣ ቤተክርስቲያኒቱ እንድትገለገል፣ ጸሎቱ ምህላው ሁሉ ፈውስ እንዲሆን የአብነት መምህራኑን ቢደግፉልን ይህንን ሚዲያ የሚከታተሉ ሰዎች በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ።
ለባህቲቱ ትከሳ ያው የለም። ትከሳ የሚታወቀው በጎንደር፣ በጎጃም፣ በሌላው ሀገሮች ይታወቃል። በዚህ ሀገር የለም። ያው በቤተሰብ ስንቅ እየላኩላቸው በዛ ምክንያት ነው እንጂ የሚማሩት፣ በዛ ምክንያት ነው እንጂ ስንቅ የላቸውም። ጎጆ ይበቃል። ለአራትም ለአምስትም እያሉ እየሆኑ ይኖራሉ። አይ ብዙ ወጥተዋል። ያው ቁጥራቸውን ይሄ ነው ባልልም ብዙ ቆጥሬ ላላቃቸው አልችልም። ብዙ ናቸው። ለአብነት ትምህርት ያው የስንቅ ጉዳይ ነው የሚቸግራቸው። ስንቅ ነው እያነሳቸው ያለው። ስንቅ ቢረዱ ይሻላል ብዬ ነው እገምታለሁ። ልብስ አዎ፣ መጻሕፍት አዎ፣ ቅዳሴ፣ ሰዓታት፣ ዳዊትም አሁን አዳዲስ የሚጀምሩ አሉ እዚያው አካባቢ ያሉት እሱን የመሳሰለ ልብስም ያው ለስንቅ የሚሆን ልብስም አስፈላጊ ነው። ፎጣ ምናምን ያው እሱን ይፈልጋሉ። ሶራል በጎ አድራጊ አምጥቶላቸዋል። እንዲሁ በጸሎት አስቡን ብለው በጸሎት ሲያስቡላቸው ተጨማሪ ያስፈልጋቸዋል። ያ ግን ያው ለአንድ ማህበር ቀለም ሰምተው በህብረት የሚያጠኑበት ነው። ደግሞ ተጨማሪ ያስፈልጋቸዋል።
የቤተ ክርስቲያኒቱ አገልጋዮችም ዓለም ሁሉ እንዲሰማ እናንተም በረከት እንድታገኙ ብለው ጠርተውናል እና እኛም መጥተናል። የበረከቷን ሙላት አይተናል፣ አምነናል። የጎደለውንም ከእናንተ ከቤተሰቦቻችን ጋር እንደምንሞላ ጥርጥር የለንም። እንደሌላው በሀገራችን ክፍሎች እንዳሉ የአብነት ትምህርት ቤት ተማሪዎች፣ በአካባቢው የሚገኙ የአብነት ተማሪዎች ወደ መንደር ወጣ ብለው ህብረተሰቡ ደጃፍ ላይ ቆመው በእንተ ስማ ለማርያም ብለው ለምነው ስንቅ መቋጠር አልተለመደም። የአብነት ተማሪው ራሱ ሰርቶ ካልሆነ በቀር ሰርቶ ለማደር ደግሞ የአብነት ትምህርቱ የሚፈልገው ጊዜ እንኳን ተሰርቶበት ሌት ተቀን ተምሮም አይበቃም። በዚህም ረሃብና ጥሙን ለመጽሐፍ መግዣ የሚሆነውንም ወጪ መሸፈን ያልቻሉ ተማሪዎች ትምህርታቸውን ለማቋረጥ ተገደዋል። ያለንበት የሀገራችን ሁኔታ ተለምኖም ይሁን ተሰርቶ እንደማይቻል በሀገራችን ያለው ኢኮኖሚያዊና ፖለቲካዊ ሁኔታ ግልጽ ነው። ስለ አብነት ተማሪዎቹና ስላሉበት ሁኔታ የሐዲሳት ትርጓሜ መምህር እዝራ እንዲህ ያጫውቱናል።
እኔ ስሜ መምህር እዝራ እባላለሁኝ። በመጽሐፍ መምህርነት ከተቀጠርኩ ዓመት አልፏል። ነገር ግን በመሆኑ ተማሪ ብዙ የለም። ተማሪ የማስተምረው ተማሪ የለም። እንደዚሁ ከተገለጸው አንጻር ከስንቅም አንጻር ዛሬ የመጻሕፍት ተማሪዎች ያው በስንቅና በተለያየ እንደሚማሩ ይታወቃል በየቦታው። በዚህ ተለምኖ የሚማርበት ቦታ አይደለም። ስንቅ በራሱ ችሎ ነው። መጻሕፍትን ደግሞ አሟልቶ መማር የመጽሐፍ ተማሪዎች በሰዎች ላይ በረዳት ወዳለበት ቦታ ስለሄዱ ብዙም ተማሪ የለኝም። ነገር ግን ሕዝብን በማስተማር የተለያየ በቤተ ክርስቲያን ያለውን ሁሉ በመጠየቅ ከተቀመጥኩኝ አመቴ ነው ማለት ነው። አሁን ተማሪ የሉም። ውዳሴ ማርያም፣ ቅዳሴ ማርያም ዘልቀው ሌላ መጻሕፍት በማጣት የሄዱ አሉ። ውዳሴ ማርያም አንድ ዘልቆ ቅዳሴ ማርያም ይማር ተማሪ አለኝ። የማስተምረው የሐዲሳት ትምህርት ነው። ሐዲሳት ትርጓሜ ነው። እኔ እንዲደረግልኝ የምፈልገው በሌላ ቦታ እንደምናየው ደረጃ ያለው ሆኖ ቤትም ተሰርቶላቸው በደንብ ተማሪዎቹ የሚያስፈልጋቸው በመጀመሪያ ልብስና ስንቅ ነው። ስንቅ ካገኙ በኋላ ሌላው ደግሞ መጻሕፍት አለ። ከዚያም በኋላ ይህ ሁሉ ተደርጎላቸው እኔ ለማስተማር ያው ዓላማዬ ስለሆነ ለማስተማር ከወትሮውም ጀምሬ እነሳሳለሁኝ። ብቻ እነሱ እንዲገኙልኝ ስንቅ ነው በመጀመሪያ የሚያስፈልገው ስንቅ። ከዚያም ደግሞ ቤትም የላቸውም። ቀድሞ መምህራኖች ሲያስተምሩበት የነበረ የፊላ ቤት አለ። ያንም እያፈሰሰባቸው በክረምት ላይ ችግር ላይ ስለሚወድቁ ቤትም ያስፈልጋል። ከዚያ ተጨማሪ ልብስ፣ ሌላው ስንቅ ነው። የትርጓሜ መጻሕፍት ውዳሴ ማርያም አንድምታ ትርጉም፣ ወንጌል፣ አራት ወንጌላት፣ ጳውሎስ እነዚህ ያስፈልጋሉ።
እሳቸው የገለጿቸውን መጽሐፎች እሸፍናለሁ የሚል ሁሉ እጁን ይዘረጋ ዘንድ ስንቃቸውን፣ ልብሳቸውን ሁሉ አግዛለሁ የሚለውን ሁሉ እንማጸነዋለን። የነገዋን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለ ተረካቢ እንዳትቀር የበኩላችንን እንድንወጣ በፈጣሪ ስም እንጠይቃለን። ከአብነት ተማሪዎቹ መካከልም ስላሉበት ሁኔታ ጠይቀናቸዋል።
እሺ፣ ተማሪ ደቀ መዝሙር መዓዛ እባላለሁኝ። ያው የምንማረው እንግዲህ ከመጣሁ እኔም ያው አመት ምናምን አስቆጥሬ ያለው እዚህ ቦታ ላይ ያው ትምህርቱ አሰጣጡ ሁሉም ነገር አሪፍ ነው። ነገር ግን በምግብ ምክንያቱም እንደ ሌሎቹ ሀገሮች በእንተ ስማ ለማርያም ተብሎ ተለምኖ አይበላበትም። ምክንያቱም ልምድ የለም፣ አልተለመደም። ስለዚህ ያው በራሳችን አንዳንድ ጊዜ የቀን ስራን በመስራት ያው በቃ አስፈቅደን ከ8 ቀን አንድ ቀን በመስራት ያችን አተናትነን ነው የምንማረው ማለት ነው። ስለዚህ ያው በተለያየ ቦታ በነገራችን ላይ ምክንያቱም በአሁን ሰዓት ትንሽ ጊዜው ከበድ ይላል ለመማር። ምክንያቱም አንዳንድ ሰዎችም ምክንያቱም ያው ከሁሉም ነገር ከቤተ ክህነቱም ከማንኛውም ነገር ትንሽ የአብነት ተማሪ ከጊዜው አንጻር ወርቆ ነው ያለው። ምክንያቱም ያው የሚደግፈው የለም። ምክንያቱም አባቶቻችን እየለመኑ በደህናው ጊዜ ነው። አሁን ግን ለምኖ ለመብላትም ትንሽ ጊዜው አስቸጋሪ ስለሆነ ያው ሁሉም አንገቱን ደፍቶ ስላለ በዚህ ምክንያት ጉባኤ ቤቶች እየተዳከሙ ነው ያሉት። ነገር ግን ያው እኛ በአጋጣሚ እንግዲህ እግዚአብሔርን ያው ድንግል ማርያምን ስንቀመ ተስፋ በማድረግ እስካሁን በጉባኤ ጸንተን ቆይተናል ማለት ነው። ስለዚህ መጻሕፍትም ብዙ ነገርም ያው ልብስም ሁሉም ነገር ይጎለናል። ያው ቅዳሴም ምንም ብቻ ሳይሆን የሚያስፈልገን መጽሐፍ ዝክረ ቃልም መዳለማንያ ነገር ያስፈልገናል። ምክንያቱም መምህራኖች የቅዳሴ መምህርን ብቻ ሳይሆኑ አቋቋምንም ያው የያዙ ስለሆኑ አሁን በነገራችን ላይ አሁን ዛሬ መዝሙሩንም ማህበር ቀለሙን ማለት ነው መዝሙሩንም አንዳንድ ነገሮችንም እያዝን ነው ቅዳሴ ብቻ የምንማረው። ምክንያቱም ጉባኤ ቅዳሴ ጉባኤ ቤት ይሁን እንጂ ሌሎችንም ዜማዎችንም ብዙዎችንም ተጠያቂ ናቸው መምህራችን ሙሉ በኩል ናቸው። እሱንም እየጠየቅን ያለ ነው ማለት ነው። ስለዚህ ያንንም እያሟላን እየተማርን ሳለን ግን ነገር ግን ያው መቼም እንግዲህ ረሃብ ትንሽ ይከብዳል።
ያው ምን ረሃብ የኢየሱስ ኩናት ነው የተባለው። ከረሃብ ጦር ይሻላል ያሉ ሐዋርያቶች ረሃብን ችሎ ማንም ሊማር ሊቋቋም ሊማር አይችልም። ምክንያቱም ከዛ አንጻር ያው ካልበላን መማር አንችልም። ሁሉም ነገር ይሰለችናል ማለት ነው። ነገር ግን እንደዚሁ ትንሽ ድጋፍ እንደዚሁ የሚደረግልን ከሆነ ያው እንማራለን፣ ቤተክርስቲያኑንም እናገለግላለን። ወደፊትም ምንጩ አይደርቅም ማለት ነው። ስለዚህ ምንጩ እንዳይደርቅ ያው ለወደፊትም በዚህ ብቻ ጉባኤ በዚህ ብቻ ሳይሆን በተለያዩ ጉባኤያትም እንደዚሁ እየተጎበኘ ሁሉም ጉባኤው ቢጽናናና ቢጠነክር ቤተክርስቲያናችን ወደፊት እንድትቆይልን ማድረግ የሚቻለው እንግዲህ በእናንተ ነው ማለት ነው። ያው አመሰግናለሁ፣ ጨርሻለሁ።
በዚህ በምታዩት የሳር ክዳን በተሸፈኑ ደሳሳ ጎጆዎች በእያንዳንዱ ክፍል 4ና 5 የሚሆኑ የአብነት ተማሪዎች ያድራሉ። በሀገራችን በኢትዮጵያ የምናውቃቸው ገና ያልደረስንባቸው ገዳማትና አድባራት ይገኛሉ። የእናንተ ቤተሰብ የሆነው ንቁ የጸሎትና የንስሐ መርከብ ሚዲያም ዓላማው በመላው ዓለም የሚገኘውን በጌታችን በመድኃኒታችን በኢየሱስ ክርስቶስ በመስቀሉ ቤዛነት የተዋጀ ነፍስ ሁሉ ወደ ቀደመችውና ወደ አንዲቷ ኦርቶዶክሳዊ ቤተክርስቲያን ወንጌል ተምሮ ተጠምቆ የክርስቶስ ቤተሰብ እንዲሆንና እኛም በእምነቱ ያለን በዓለም ሽብርና ጉስቁልና የደከመን ልጆቿ ድህነተ ነፍስ ድህነተ ስጋ፣ በረከተ ነፍስ በረከተ ስጋ እንድናገኝ ነውና በተለያየ የዓለማችን ክፍሎች የምትገኙ ሁሉ ወደዚህች ቅዱስ ስፍራ መጥታችሁ እንድትባረኩ ጥሪያችንን እናስተላልፋለን።
ቅዳሴው ከበዓለ 50 ውጪ ከሰዓት ነው የሚቀደሰው። አመቱን ሙሉ ኪዳን ጸሎት አለ። አመቱን ሙሉ በገዳም ስርዓት ከሰዓት ነው የሚቀደሰው። ቀደም ሲል በገዳም ስርዓት ነበር የሚተዳደረው። በነገስታቱ ዘመን ጋሻ መሬት ርስት ጉልት ስለነበራት ቤተክርስቲያኑ ንጉሱ አጼ ምኒልክ የሰጧት ጋሻ መሬት ስለነበረ በዚያ ትተዳደር ነበር። ከዚህ ከምንጃር ሸንኮራ ዙሪያ ከ17 በላይ ዲያቆናትና ቀሳውስት መጥተው እዚህ ቦታ እንዲያገለግሉ በዳግማዊ አጼ ምኒልክ ታዘው ያገለግሉ ነበር ነው የሚለው ታሪኩ ስናነበው። በኋላ ግን መንግስቱ ኃይለማርያም ስልጣነ መንግስቱን ሲረከብ መሬት ላራሹ ብሎ ሲመልስ መናንያኑ፣ መነኮሳቱ፣ ገዳማውያኑ የሚበሉት ስላጡ ተበተኑ። አሁን ወደ ደብርነት ተቀይሮ በደብር ነው የሚተዳደረው፣ በሰበካ ጉባኤ ነው የሚተዳደረው። ብዙ ካህናት አገልጋዮች፣ ዲያቆናት፣ ቀሳውስት አሉ፣ መርጌቶችም አሉ፣ መምህራንም አሉ። መምህራኑ ግን ለልጆቻቸው ለተማሪዎቻቸው የሚመግቧቸው ስንቅ፣ ቀለብ፣ መጽሐፍ ስለሌላቸው በዚህ ምክንያት ጉባኤውን ማስፋት አልተቻለም።
በዚህ አጋጣሚ ንቁ ሚዲያም ይሄንን ቦታውን በደንብ አሁን ስንወርድ ታዩታላችሁ። ሰፊ ጊዜ ነው። ምናልባት ጊዜ ሊያጥረን ይችላል እንጂ አይዘለቅም። ውስጡ ያለው ከጸበሉ በታች ልማት የሚያለው በሰበካ ጉባኤው ባህረ ሎሚው፣ ሸንኮራ ገዳው፣ ሙዙ፣ ፓፓየው፣ ትርንጎ በሙሉ እምነት ነው። ውጭ ወጥቶ አይሸጥም። እዚያው አንጋሹ ለገበያ ይቀርብለታል። ተተምኖ እዚያ እየገዙ ለእምነት ነው ይዘው የሚሄዱት። ከጨጓራ ከተለያየ ደዌ የሚፈወሱት ከአፈሩ ከእምነቱ በተጨማሪ እነዚህን አትክልቶችን ወስደው በመጠቀም ስለሆነ የታመሙ መጥተው ይዳኑ። እዚህ ገዳም መርዳት የሚፈልጉ በኢትዮጵያ ንግድ ባንክ፣ በአቢሲኒያ፣ በአባይ ባንክ፣ በቡና ባንክ ሁሉም አካውንት ሂሳብ ቁጥር ስላለ በዚህ ሚዲያ ይሄንን ቁጥር የምናስተላልፍላችሁ የምንነግራችሁ ይሆናል። በዚህ መርዳት ይችላሉ ገዳሙን ነው የሚለው። አመሰግናለሁ። እግዚአብሔር ያክብርልኝ።
በየዘመኑ የሚነሳው የተለያየ ርዕዮተ ዓለም ያለው የሀገራችን ፖለቲካ በቤተ ክርስቲያን ላይ እጁን አሳርፏል። የሲኦል ደጆች አይችሏትም የተባለች ኦርቶዶክስ ተዋሕዶ ሁሉም ሲያልፉ እርሷ ግን በልዕልና ዛሬም አለች፣ ለዘላለምም ትኖራለች። በቤተ ክርስቲያኗ ስንደርስ መቼም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኢትዮጵያ ያበረከተችው ጸጋ ብዙ ነው። ቤተ ክርስቲያን ባለችበት ሁሉ በዙሪያዋ አጸዱ ብዙ ነው። ቤተ ክርስቲያኗን ዙሪያዋን ለማሳመር ከግዝት በዓላት ቀን ውጪ ደፋ ቀና የሚሉ ወጣቶችን አገኘን። ወደ ቤተ ክርስቲያኒቱ ገብተን ከአባቶች ጸሎትና ቡራኬን ተቀብለናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ቅድመ ዛቲ እምየ ቅድስት ቤተ ክርስቲያን ይእቲ ስምዐ ለሕንጸ ውላድ ናኩተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንገኒ ለከ ኦ ዘለከ ይሰግድ ኩሉ ወለከ ይትቀነይ ኩሉ ልሳን አምላከ መርቶ እግዚአ ገሥ ንጉሠ ነገሥት አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ ወንጼውዐከ በከመ ቅዱስ ወልድከ እንዘ ይብል አንትሙ ሰብስቦ ዘሉ ከመ ዝበሉ። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ። ናሁ በዘንዜከር ሐሳባተ ሕጉ እምትእዛዛቲሁ ወአመታቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሐሳበ ነቢያት ሐዋርያት ሐሳበ ጻድቃን ወሰማዕት ሐሳበ ኄራን መልአክ እንዘ ነሐውር በዘመነ ቅዱስ ማርቆስ ወንጌላዊ ብሩክ ያብጽሐነ እስከ ዘመነ ቅዱስ ሉቃስ ወንጌላዊ በ5000 ወበ500 ኮነ ዓመተ ፍዳ ወዓመተ ኩነኔ በ2000 ወበ1400 ኮነ ዓመተ ምሕረት ወዓመተ ሥጋዌ። ዮም ሰረቀ ለነ ወርኃ ሰኔ ብሩክ ያብጽሐነ እስከ ወርኃ ሐምሌ በሰላም እግዚአብሔር አብ አሜን። 21 ሰርቀ ሌሊት 18 ሰርቀ መዓልት ሰቡዑ ጥንተ ዕለት ረቡዕ ጥንተ ኦን 25 ሰርቀ ወርኅ ዘተበስረ በአፍአ ካህን ወልባይ ዝዕጣን ወዝጸሎት ይዕርግ በእንተ ስመ አብ ወበእንተ ስመ ወልድ ወበእንተ ስመ መንፈስ ቅዱስ ወበእንተ ስማ ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖ ተስሞ ያንቅሀነ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ለሀብ ሎቱ ስብሐት ወአኮቴት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ይሴባሕ ስሙ ወትረ በኩሉ ጊዜ ወበኩሉ ሰዓት። ሰዓተ ሌሊቱን ባርኮ ቀድሶ ሰላም ያሳደረ አምላካችን ሰዓተ መዓልቱን ባርኮ ቀድሶ ሰላም ያስረፈደን፣ ሰላም ያውለን፣ ሰላም ያስመሸን። እመቤታችን የጀመርነውን ለፍጻሜ ታብቃን። እመቤታችን በረድኤቷ በአማላጅነቷ አትለየን። አምላካችን ፈጣሪያችን ኢየሱስ ክርስቶስ በቸርነቱ ጠብቆ ፍቅር ሰጥቶ ያቆየን። ማዕደ ክረምቱን በሰላም ያስተጋባልን። ሕሙማንን ይፈውስልን፣ ሙታንን ይማርልን። አትርሱን ያሉትን ሁሉ አይርሳብን እንበል። አቡነ ዘበሰማያት። ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጢአተነ። ተማኅፀነ ኪያነ እግዚአብሔር አብ።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርዌ ነዊ ከመ ይጸነብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታብዮ ነፍሴ ለእግዚአብሔር ወትትሐሠይ መንፈሴ በአምላኬ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያት ወቅዱስ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ በሕሊና ልቦሙ ነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ፈነዎሙ ረኃቦሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ለአባ ሕርያቆስ ለቅዱስ ኤፍሬም የተለመነች እመቤታችን ንጽሕተ ንጹሐን ለእኛም ትለመነን። ፍቅር እንደ ሸማ ታላብሰን፣ የጀመርነውን በሰላም ታስጨርሰን። እንበል አቡነ ዘበሰማያት። ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። ሰላም ቅዱስ ገብርኤል መልአክ ሰላም ለኪ ድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኃይሉ እግዚአብሔር ዐቢይ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ።
ታሪክን ከስሩ ነገርን ከጥሩ እንዲሉ አበው በቤተ ክርስቲያን ለ77 ዓመት ካገለገሉት ከመምሬ መሰለ ገብረ ጻዲቅ ጋር ጥቂት ቆይታ አደረግን።
በዚህ ድረስ በዚህች ገዳም ናት። በገዳሟ ገዳሟ እንዴት እንትን አለች? አመሰራረቷ ሜጫ አውራጃ አዴት ወረዳ ጎንጅ የምትባል ሰፈር የተወለዱ አባ ጸብረ ሚካኤል የሚባሉ እሳቸው እዛ ነው የተማሩትም እንትን ያሉትም በአፄ ቴዎድሮስ ዘመነ መንግስት ማለት ነው። እና በኋላ ወደ ሸዋ ክፍለ ሀገር ጓደኛቸው ይሉላቸው መጥተው ጽላቷን ከኢየሩሳሌም አምጥተው ዋሻ ነው የገቡት። ዋሻ ገብተው ሳሉ ለአፄ ምኒልክ ይነግራሉ። አፄ ምኒልክ ሲነግሯቸው መጥተው እሳቸው ናቸው እንግዲህ መገደም የቻሉት። ከእንትን አፄ ቴዎድሮስ 866 ነው ያረፉት እንትን ያሉት ከዛ የለቅጡት የመጡት አፄ ቴዎድሮስ እንትን ደግሞ አፄ ቴዎድሮስ 8066 ዓመት ነው ያረፉት ቴዎድሮስ። ታዲያ የገደሟት አፄ ምኒልክ ናቸው። አፄ ምኒልክ 1885 ዓመተ ምህረት ነው የገደሟት። ዳሩ እሳት መካከሉ ገነት ብለው የገደሟት አፄ ምኒልክ ናቸው። እና ቤተ ክርስቲያንም አሰርተው ጥሩ ቤተ ክርስቲያን አሰርተው ሳሉ ኢጣሊያም አላቃጠለውም፣ ማንም የለም። ያለውን ቅርስ መጽሐፍቱን ስንክሳሩ የተፈለገውን ነገር ሁሉ ያመጡ አፄ ምኒልክ ናቸው። ከበሮ እንኳን የሁለቱ ከበሮ የአፄ ምኒልክ ነው። አንዳንድ ሲሉ በኋላ ኢጣሊያ ከሄደ ወደዚህ ኢጣሊያ 1933 ነው የሄደው ኢጣሊያ። አሁን አገሩ በዴ ሆኗል፣ ጫካ ሆኗል። አሁን ያንን ለማቅናት እንትን ሲሉ ቤተ ክርስቲያኑ አለ። በኋላ አቅም ያንሳቸዋል ሽማግሌዎቹ። አቅም ሲያንሳቸው አዎ ይሄ ነገር በእሳት ይቃጠል ብለው እሳት ሲለኩሱ ጫካው ተነስቶ ላዩ ላይ በውስጥ እንትን ነው፣ ጥድ ነው፣ ጣራ ነው በላይ የተመታው እና ያን እንትን ሲል በላው፣ እሳቱ በላው፣ ተቃጠለ ቤተ ክርስቲያኑ። 1936 ዓመተ ምህረት ተቃጠለ። ተቃጠለ። የለኮሰው አንድ ሽማግሌ ነበር፣ ለኩስ ብለው ነው ያሉት። እሱም ለጊዜው አቃጠለው ቢሉት እሱ ተነስቶ ለአቡነ ባስልዮስ ነው ሄዶ እጁን የሰጠው። እጁን ሰጠ። እሳቸው ነገሩን አጣሩ። ጳጳሱ ካጣሩ ወደዚህ ሂድ ብለው ለቀቁት። መጣ። ይኸው መቼም ሲያገለግል ኖሮ መቼም ጊዜው ሲደርስ ያው እሱም አርፏል እና ሌላ የለም። አፄ ምኒልክ ናቸው። ንግስት ሳህለ ማርያም ነው ስማቸው የምኒልክ። የንግስት ደግሞ አስካለ ማርያም ነው። እነሱ እዚህ ቁጭ ብለው ደግሰው ነው ያስመረቁት። ወደ 40 ጋሻ መሬት ነው የሰጧት አፄ ምኒልክ። 40 ጋሻ መሬት ሸንኮራ ወረዳ ምንጃር ከዚህ ይዞ እስከ ዶፋ ወሰን በወሰነ ሰጥተዋት ነበረ። ስትገለገል አሁን ያ መሬቱ ነበረ። በደርግ ይኸው ቀረ እንደምታውቁት ነው። አሁን አስታዋሽ የላትም። ይኸው እንዲሁ ነው ያለችው። እና ይኸው መቼም ለራሱ እንትን ያለ እንዲሁ እንደናንተ ያለ እያስታወሰን ያለችው ይሄ ሁሉ የተሰራው የስዕሉ ማንኛው ሁሉ ነገር የተደረገው እንዲሁ በእርዳታ ነው። እንጠቀማለን ነው። ሌላው ምን እንትን አስበላል። ስለ ጸበሉ ችግር የጸበሉ ያው ሙቀቱ ከዚህ ጋር የሚወጣው ከዚህ ከቅድስቱ ነው። ያኛው ከወዲያ ነው ቀዝቃዛው። ግን ያ ጸበሉ ይለዋወጥ ነበር። ጸበሉ ያልሆነ ሰው ሲመጣ ደም ይወርዳል፣ ደም ይወርዳል። ማሰው ደግሞ ነብሮ መጥቶ ቧንቧው ላይ የአፄ ምኒልክ ነው አሁን ቧንቧው ታች ያለው ወፍራም ቧንቧ መጥቶ ቁጭ ነው የሚለው ነብሩ ራሱ ዘንዶ መጥቶ እዛ ላይ ነው የሚጠመጠመው። እኔ ግን ሳልደርስ ለህዳር ጽዮን፣ ለአስተሮ ማርያም፣ ለግንቦት ማርያም ቀስተ ደመና ውሎ ነው የሚውለው፣ ተክሎ ነው የሚውለው ነበር። እኔ ግን የማውቀው አሉ ቅዱሳኖች አሉ፣ ያጥናሉ፣ ሁልጊዜ ያጥናሉ ሲሉ ሲሉ እነሱ ሰወራሉ። ማዕጠንቱ ምንጊዜም አይቋረጥም ነበር። አሁን ግን መቼም ሽታው እንኳ አሁንም አይቀርም፣ አይታዩም። ለሆነ ሰው ቅዱሳኖች ይታዩ ነበር፣ ሲያጥኑ ይታዩ ነበር፣ ይታዩ ነበር። እና የሆነም በራሷ ፈቃድ ይኸው መቼም ይኸው እናንተና መጣች። መምህር መሰለ ገብረ ጻድቅ ይባላል። በዚህ ውስጥማ ያው እድሜ ነው፣ ወደ 77 ዓመት ነው ሳገለግል፣ የተወለደም ልጅ የለም በአገልግሎቱ። እና ሌላውን ተውት እንግዲህ። የገደሙም ያሰሩም ያው ከበሮ የጣሊያን ማን አጠፋው? የሁለቱ ከበሮ የአፄ ምኒልክ ነው፣ የአፄ ምኒልክ ነው። ሚኒስቴሩ፣ የህግ ሚኒስቴሩ አቶ መኮንን ሀብተወልድ ይባላሉ። አባትየው ተምኒልክ ጋር ሲያገለግሉ፣ መምህር ሀብተወልድ የተባሉት እዚህ ሲያገለግሉ የኖሩ ናቸው። በኋላ ያ ቢቃጠል አሰራዋለሁ ብለው እሳቸው ናቸው ተኮተቤ ድንጋዩን እያስጫኑ ከአዲስ አበባ፣ እና አቶ መኮንን ሀብተወልድ ናቸው ያሰሩት። እሳቸው ግን ያው በደርግ ነው ያረፉት። አፄ ቴዎድሮስ መቼም በእሳቸው እንትን አለ እንጂ ምኒልክ ናቸው። አፄ ምኒልክ ያለ ቅርስ ማንኛውም ሁሉ ይኸው ከበሮ እንደምን ከበሮ ጀምሮ ያለውን አፄ ምኒልክ ናቸው። ያለ ቅርስ መስቀሉ ሁሉ ማንኛውም ያለ ነገር የአፄ ምኒልክ ነው። ያለ መጽሐፍት፣ ያለ መስቀል፣ ያለ ከበሮ የአፄ ምኒልክ ነው። ያበረከቱ አይ አሁን ላይ አሁን እንኳን አይቻልም። የእሳቸው ነው። አዎ። ጥሩ መነሻቸው አሁን የአፄ ምኒልክ የልጅ ልጅ ይታመማል። ታሞ ሽባ ይሆናል። ሽባ ሲሆን ጉር ማርያም ነው የሚሏት። ይህ በድንጋዩ ጉር ማርያም የምትባል አሁን ውሰዱት ይሏቸዋል። እዛ ይድናል ብትወስዱት ጸበሉ ያድናል ይሏቸዋል። ቸሎ ሁለተኛ ደግሞ ሌላ ሰው ነው የነገራቸው። ሌላ ሰው ሲነግራቸው ኧረ ይሄ ነገር ደጋገመኝ ውሰዱት ነው ያሉ። ውሰዱት አሉ። መጣ በቃሬዛ አፋፍ ድረስ። አፋፍ ሲያወርዱት በእግሩ ነው የወረደው የተጠመቀው፣ በእግሩ ነው የተጠመቀው። እዛው ነው የዳነው፣ አፋፍ ነው የዳነው ገና ቦታዋን ሳይረግጥ። እዚያ በኋላ አፄ ምኒልክ ቦታዋን ማየት አለብኝ ብለው መጥተዋል። መጥተው አይተው ጎብኝተው እንዲያ ብለው ቤተ ክርስቲያኑን ማሰራት አለብኝ ብለው ቤተ ክርስቲያኑን አሰርተዋል። ቤተ ክርስቲያኑን አሰርተው ለምርቃቱ ንግስት ጣይቱ መጥተው የደግሰው ጠጁን ማንኛውም ደግሰው እሳቸው ነው ያዘከሩት። ከወዲያ እሳቸው መጥተው አንግሰው አክብረው አሁን ነጋሪቱ በኢጣሊያ ሸሽቶ ቡልጋ ተሻግሮ ቀረ። አሁን ሁለት ነጋሪት ነው ያነገሷት። አሁን ነጋሪቱ ያው ተኛ በኩል ነው ጉድለቱ ቀረሰው። ጭቃ ሚካኤል የሚባል ቀረ። ሁለት ነጋሪት የአፄ ምኒልክ እና ሌላም ሌላም አለ። እሱን ቀስ ብለን እንወያየዋለን። ሰጥተዋል። መስቀሉም ሳይቀር ሁሉንም የናስም የብርም ሰጥተዋል። መስቀሉ መስጠቱን ግን ከዚያ ውጭ ያደረጉ ከዚህ ከሸንኮራ ወረዳ የጀሪ ወሰን ድረስ መሬት ነው የሰጡት። ከሸንኮራ 17 ጋሻ መሬት አፄ ምኒልክ የሰጧት። ምንጃር ትልቁ ገበያ ቀረጡት ከ11 ደግሞ ታች ምንጃር ሻምላገር የሚባል ታይ ነው። እዛ ደግሞ ሁዳዳ ወጥተው ሰጥተዋት ነበር። ይኸው እንደምታውቁት ቀረ። አንድ አርበኛ ወረሰው መሬቱንም ቀረ፣ ገበያውም እንትኑም ቀረጡም ቀረ።
የቤተ ክርስቲያኗ አስተዳዳሪ መልአከ ምሕረት ቀሲስ ይሰብስቤም ስለ ቤተ ክርስቲያኒቱና ምን እንደሚያስፈልጋት በዚህ መልኩ አጫውተውናል።
ስሜ መልአከ ምሕረት ቀሲስ ይሰብስቤ ይባላል ነው። በዚህ ኃላፊነት የተመረጥኩትም በ2009 ሐምሌ 13 ላይ ነው እና ኃላፊነት የተቀበልኩት እና ባለው በታሪክ ነው። እኔ እንኳን በቅርብ ጊዜ ነው እዚህ ስራ ላይ እንትን ያልኩት። የተሳተ ከሳቸው ቢኖር ለዚህ ቤተክርስቲያን አጼ ምኒልክ ያበረከቱት በረከት መስቀል የብር ስጦታ እቴጌ ጣይቱ ስማቸው ያለበት ጽዋ፣ የብር ጽዋ የእቴጌ ጣይቱ ስም ያለበት እና ብራና መጻሕፍት የማህተብ የእሳቸው ማህተብ ያለበት ብዙ ብራና መጽሐፍ፣ ስንክሳር፣ ታምረ ማርያም ስዕል ያለበት ሙሉ ዳዊት የብራና አበርክተዋል። ከበሮም ይኸው እንዳበረከቱ እንትን ብለዋል። ከዛ እንትን ባለ ህንጻው እንዲሰራ ለሚኒስቴሩ ከቤተ መንግስት ወጪ ታዞ እንትን ተተባለ በኋላ እንትኑ ኢንጂነሩ አሌ ቡርሽ ይባላሉ። እሳቸው እንትን ብለው ዲዛይን አወጥተው ተሰርቶ ካለቀ በኋላ ከቤተ መንግስታቸው አንኮበር ነው መሰለኝ። ከዛ ተነስተው በዚህ ለምርቃት መጥተው ለምርቃቱ መጥተው 5 ቀን ድግስ ተደግሶ 5 ቀን ከሰነበቱ በኋላ በዚሁ በኤጀሪ አድርገው ወደ አዲስ አበባ ገብተዋል። ከዛን የነበረው ህንጻ ያልነበረም ይህን ህንጻ እንትን ያሉት አሁና ከዛን እንትን ባለ ኃይለ ሥላሴ ይህን ህንጻ ደግሞ እንትን ሲያሰሩ በደንብ እንትን ብለው አስውበው ሰርተውታል። እየተገለገለ ያለበት አሁን ይሄ ነው። ቅኔ ማህሌቱ በዚህ ነው። ይሄ ወንዶ የጠበብን ብትል በዚህ ውስጥ ነው እየተገለገልን ያለ ነው። ለቀጣው እንግዲህ መስራት የማይቻል በዚህችው ለመገልገል ነው የምፈልገው። ያለን በፊት የነበሩት የመምህራን ቦታ ነበር በኃይለ ሥላሴ ዘመነ መንግስት ማለት ነው። እነ ሊቁ ክፍሌ ወልደ ጻድቅ እዚህ እንደተማሩ አባቶች መረጃ አለኝ። ከዛም ወደዚህ ብዙ መምህራኖች እንደነበሩ፣ የአቋቋም መምህራን እንደነበሩ፣ የቅኔ መምህራን እንደነበሩበት ብዙ ነበረ። አሁን ግን ያ ሁሉ ተበትኖ ከበጀትም እጥረት ከምንም ካለው ከቦታው አቀማመጥ ቦታው እንደ በፊቱ አይደለም አሁን ያለው ማለት ነው። እንደ ጥንቱ አይደለም። የመምህራን ችግር አለብን። የአቋቋም፣ የቅኔ፣ የመጽሐፍት መምህራን ማደራጀት እንፈልጋለን። እነዚህ ነገሮች ለማሟላት ደግሞ ብዙ ነገር የሚጎለን አለ። መኪናም ለማስገባት እቅዱ ባይኖረንም እንዳይገባም የህዝቡን ፍላጎትም አለ፣ የግማሹ ህዝብ ፍላጎት አለ። እንደ ኮሚቴ እቅድ አልያዝንም ይሄን መኪና እንዲገባ ማለት ነው። አልተያዘም። ግን ትልቁ ነገር አገልግሎት ነው ለቤተ ክርስቲያን መምህራን ለማደራጀት ለማለት ለመቅጠር እቅዱ አለን ማለት ነው። ይሄ እንዲሟላልን ፍላጎት አለን። አዎ ጥንት ቅድም ጠቅሰውታል። በገዳምነት ነበር። አሁን እየተዳደረ ያለው በደብር ነው፣ በደብርነት ነው። ካህናቶቹ ከአፋፍ ነው የሚመጡት። ሌሊት ለኪዳን 9 ሰዓት ይመጣሉ። ለቅዳሴ ሰዓት ነው የሚቀደሰው። 6 ሰዓት ይመጣሉ። የሚከፈላቸውም ደሞዝ ይሄን ያክል አይደለም። እንዲያው ለበረከት ያክል ነው። አንተውም ቤተክርስቲያናችንን በማለት ነው እየተገለገለ ያለው በደብርነት ነው፣ በገዳም አይደለም። በዚህ ነው የሚመራው። መነኮሳት ቦታው ላይ በአሁኑ የለም። ጸበለተኛ ምናምኖች አሉ። አይ እንትኑ የለንም፣ በእቅድ አልተያዘም። መነኮሳት እንትን እንዲደራጅም ያቀድነው ነገር የለም። ባለበት እንዲቀጥል ነው የምፈልገው። አለ ቅድም የጠቀስኳቸው የብር መስቀል አለ፣ ማየት ትችላላችሁ። የብር ጽዋ አለ፣ ማየት ትችላላችሁ። ብራና መጽሐፍት አለ፣ ማየት ትችላላችሁ። ሁሉንም ከአጼ ምኒልክ የተበረከቱትን ማለት እነሱን ማየት እናሳያችኋለን።
ቃል ኪዳኑ አባታችን ቅድም የጠቀሱት አባት አባ ጸምደ ሚካኤል ከኢየሩሳሌም ሲመጡ አፈር በጨርቃቸው ቋጥረው ሲመጡ ያቺ አፈር ተተቋጠረችበት ሲደርሱ ቦታው ላይ ተበተነች ነው ታሪክ እንደ ታሪክ የሰማሁት። ስትበተን ስለዚህ ቃል ኪዳኑ ይቺ አፈር ስለ ኢየሩሳሌም አፈር ስለፈሰሰች ጉራምባ ማርያምን ረገጠ ማለት ኢየሩሳሌምን እንደረገጠ ይቆጠርለታል የሚል ቃል ኪዳን ይሄ አለ። ይሄ ነው ያለው። ጸበሉ ሁለት አይነት ነው። ቀዝቃዛ አለ፣ ሙቅ አለ። ሙቁ የሚወጣው ከቤተ መቅደስ ውስጥ ነው። ቀዝቃዛው ደግሞ ከቤተ ልሔም ነው። እታች ጸበል ቦታ ስንሄድ እሱንም ታወታላችሁ። ሙቁን በሙቁ ቀዝቃዛውን በቀዝቃዛ ማየት ይቻላል። እና የሚፈወሱትም አይነ ስውራን አብርታለች። እንዲያውም አንደኛው አሉ በአካል ታዋቸዋላችሁ። አይናቸው በርቶ እዚሁ አገልጋይ ሆነዋል ለቤተ ክርስቲያኑ ማለት ነው። ሽባ ተተርትሮበታል። ከኤችአይቪም የተፈወሰ አለ። ከኤችአይቪ የተፈወሱበት በትረሎም የሚባል እንትን አለ። እሱን ቅጠል እንትኑን ልጡን ልጠው በማጨስና ውስጡን በመመገብ ከኤችአይቪ የዳነ ሰው አለ እዚህ ቦታ ላይ ማለት ነው። አዎ ነው። እንዲያውም ከውጭ ሀገር አሜሪካ ይመስለኛል እንዲሁ ልጅ አታ ተስላ መጣ ታምረ ማርያሙን አሳዝለናት በመጎናጸፊያ ተጠቅልሎ ያናዘ ላይ ዙሪያውን ዞረችና በአመቱ መንታ ልጅ ወልዳ ክርስትና አስነስታ ሄዳለች። ይሄም አለ። ይሄም የሆነው በታምሩን እንትን የእሷን እንትን በማሳዘል ማለት ነው። በእንደዚህ እያደረጉ እየወለዱ ምስክርነት መጥተው እየሰጡ ሄደው ይሄ ነው።
በቤተ ክርስቲያኒቱ 21 ክፍሎች ያሉት አንድ ዋሻ አለ። ይህ ዋሻ በወንድና በሴት ተከፍሎ ምእመናን በጾም በጸሎት ተወስነው በሱባኤ ከእመቤታችን ጋር ተገናኝተው ለጥያቄያቸው መልስ የሚያገኙበት የጸሎትና የምስጋና ቦታ ነው። በእመቤታችን በቅድስት ድንግል ማርያም የበዓል ቀን በ21 ቁጥር እየተከፈለ አንዳንድ ሰው እየገባ የሚጸልይበት ነው። አሁን ወደ ጸበል መጠመቂያው ቦታ እየሄድን ነው። በዚህ የጸበል ስፍራ እምነቷን ተቀብተው ጸበሏን ተጠምቀው ድህነት ለማግኘት በእምነት ሆነው ከመጡት መካከል አንድ ሁለቱን ጠይቀናል።
አባይነሽ በንሹ አረጋ ተኮርማ ሀገር ቀበሌ ታምሜ ነው የመጣ። ግፊት አሞኝ ነው የመጣ። ባለፈውም አድኖኛል። አሁን ለውጥ አግኝቼበታል። አሁን አንድ 7 ነው። አዎ ለውጥ አለ፣ ለውጥ አለው። አሁን ለውጥ አለው፣ በጣም ለውጥ አለው። አሁን በፊት ታምሜ ሄጄ በዚህ አድኖኝ ማለት ነው። ያው ስመረመር የለብሽም አሉ። አሁን ደግሞ ሲቀሰቅሰኝ መጣ። አሁን በጣም ለውጥ አለው። ድኛለሁ። በቃ እኔ ለውጥ አግኝቼበታለሁ። ልጄም ታሞብኝ መንፈስ አሞብኝ ያው በቃ እንዲህ አንገትና እንትኑ ተገናኝቶ ነበር። አሁን በ20 ቀን በቃ ለውጥ አግኝቶ ቤቱ ሄዶ አሁን ለውጥ አለ። በጣም ለውጥ አለ። አዎ ለውጥ አለው። መቼም ጨርሶም ባይድን ለውጥ አለው። በጣም ለውጥ አለው። አንገትና እንትኑ ተገናኝቶ ነበር። አሁን ለውጥ አለው። በጣም ለውጥ አለው። ያው መንግስት ስራ እንትን ያስተምራል፣ መምህር ነው። አሁን እየሰራው ላይ ነው፣ እያስተማረልኝ በእመቤቴ ጠበል ማለት ነው፣ በእመትና በጠበሏ። እኔ ያው ግፊት አሞኝ ማለት ነው። ግፊት አድናኛለች። ያው ግፊት ያለባቸው ሰዎች ሁሉም የተለያየ በሽታ ያለባቸው ሁሉም ያድናችኋል። በቃ እኔ ተፈውሻለሁ።
እሺ ያመኝ ነበረ ውስጤን ብዙ ጨጓራ ያመኛል፣ ኩላሊት ያመኛል፣ ልብ ድካም አለብኝ፣ ብዙ ነገር ነው የሚያመኝ። ያው መንፈስም አለብኝ፣ በጣም ያመኝ ነበረ። አው ጸበል ቦታ እየሄድኩ በጣም በሰው ነበረ ከምመጣውም ተጸበል ቦታ ማለት ነው። ሰው ይዞኝ ነበረ የምመጣው፣ ማን ይዞኝ እንደምመጣም አላቅም ነበረ። ግን አሁን እግዚአብሔር ይመስገን ጨጓራዬም ድኗል፣ ኩላሊቴም ድኗል፣ ሁሉም ነገር ድኗል። እግዚአብሔር ይመስገን በጣም ለውጥ አለኝ። ወደዚህ አንድ አመት ምናምን ቆይቻለሁ። ባለፈው ያው ከንግሷ በፊት ነው የመጣሁት። እግዚአብሔር ይመስገን አሁን ምስክሯን እንጂ እግዚአብሔር ይመስገን በጣም ለውጥ አለኝ። የመጣሁት ከበረህት ወረዳ ምንታምር ከ08፣ ስም አየለች አጥላው። መልእክት ያው እንደኔ የታመሙ ሁሉ እንደዚህ ድነው እንዲሄዱ ወደ ጉራምባ ማርያም ወደ እመቤቴ እንዲመጡ መልእክቴን አስተላልፋለሁ። በጣም ተፈውሻለሁ፣ ደስ ብሎኛል። ሁሉም እንደኔ መጥቶ እንዲፈወስ በጣም መልእክቴን አስተላልፋለሁ።
መቼም የሀገሬው ሰው ሽቅብ ወደ ላይ ቁልቁል ወደ ታች በመንገዱ ሲያልፍ ልክ እኛ በከተማ ለጥ ባለው አስፋልት ላይ እንደምንራመደው ነው። በከተማ አስፋልት የደከመ ሰውነታችን በዚህ በገጠራማው ቁልቁለትና ዳገት በበዛበት መንገድ ወደ ላይ መውጣቱና ወደ ታች መውረዱ እጅጉን አድክሞናል። ጉዟችንን ወደ ጉራምባ ደብረ መድኃኒት ቅድስት ማርያም ቤተክርስቲያን አድርገናል። የተወደዳችሁ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ቤተሰቦቻችን፣ አዎ ጉራምባ ደብረ መድኃኒት ቅድስት ማርያም ቤተክርስቲያን ዛሬ በሀገራችንም በተለያየ የዓለማችን ክፍሎች የምትገኙትን ምእመናን ሁሉ ኑ ወደ እኔ እያለች ትጣራለች። አዎ ለነገዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተረካቢን ዛሬ ላይ ለመስራት ሁላችንም በቻልነው ሁሉ እጆቻችንን ለመዘርጋት እንድንፋጠን፣ በሚያልፈው ዓለም የማያልፈውን ርስት የምናገኝበትን በጎ ስራ እንድንሰራ በእግዚአብሔር ስም እንጠይቃለን። በሌላ መሰናዶ እስከምንገናኝ በቸር ሰንብቱ።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤቶን ይስሩ። ንቁ የጸሎትና የንስሐ መርከብ።